ጅብ ጋር ከሰው ጋር ይከታል፣ እስረኛ ጋር ማለት ነው። እዚህ ጋር ትገባለህ፣ ጅቡም እዚህ ጋር፣ አንተም በዚህ ትፈራለህ፣ እሱም ይፈራል። አንድ ሰዓት ከቆየ በኋላ አስወጣኝ፣ እውነቱን ነገር አለ ትላለህ። እውነቱም ደግሞ የለም፣ ውሸት ነው። ሰውየው ውሸት ለመናገር ይፈልጋል፣ ነፍሰ እንትን ለማድረግ በቃ ያስወጣልና የሌለ ነገር ያወራል። በቃ የማይሆን ነገር ከፈልግ በጥፊ ይመታል። አው ይላል፣ ይነግሳል። ስንት ሰው ነግሷል።
መስኮት እዚያ ብቻ ነው ንፋስ የሚያገኙ። ሌላ ሽንት ቤት ሽታ፣ ሁሉም ነገር እዚህ ነው የሚመጣ። ሰላት ሲሰግድ እዚህ ነው የሚሰግዱ። ሰላት እዚህ አይሽ፣ እዚህ ቦታ አይሽ፣ አንድ ሁለት ሶስት እዚህ ነው ሰላት የሚሰገዱ። እዚህ ከካ ነው ያለ፣ ያ ራስ ከካ የራስ ሽንት ከሌላ ጋር ባልዲ ከቀዶ ሽንት ከካ እዚህ ነው ሞልቶ ሽንቱ በቃ በጣም ያስጠላ። እኔም አላውቅም ስትል ግዴታ ነው የሚባለው። ይሄ በባልዲ ተቀዶ አንተ እዚህ ጋር ቁጭ ብሎ ከላይ ነው የሚጨምሩ።
ቆሻሻውን በባሊ ቀርቶ
በከካ ምን ቆሻሻ በከካ ራሱ ባልዲ ከካ ሞልቶ ይሄ የራሳችን አያ ከካ ባለፈው ይኸው አያችሁ፣ ይሄ ከካ ራሱ አያችሁ ቁጭ አሉ። ይሄ ከካ ያያ ከላይ ነው የሚጨመሩ ነበር።
ሲታመሙ ወይ ሲሞቱ ሕክምና የሚወስዱት። ሕክምና ከተወሰደ በኋላ ሕክምና ለከተማ ከተማ ይሰጣል። ከሞት ማለት ነው ሬሳው ለዛ ይሰጣል። ለዛ ሕክምና ከተማ ከተማ ይቀብራሉ። ከዛ ለዛ ቤተሰብ አይናገርም። ከስንት ዓመት በኋላ የምናገረው ወይንም ወይ ከዚህ እስሪያ ከተለቀ ነው እስሪያ እዛ ራሱ ተናግሮ የምናገረው የገሌ ጓደኛ ሞተ፣ ከላይ እንትን ሞተ፣ እዛ ተቀበረ ምናምን ባለ እንጂ እዚህ አይነገርም።
ቤተሰብስ ፍለጋ አይመጣም?
ቢመጣ ማን አስገባዋል?
ያልተደረግን ነገር የለም። አንድ አመት ከ8 ወር ቆይቻለሁ እዛ። እዚህ ጋር ልብስ አውልቄ ምን አውልቄ ቦመ ብቻ ሁኜ እዛ ሲሚንቶ ከ5 ወር ተኝቼ ነበረ። ጨለማ ቤት ይኸው ነው ቤቱ። ውሃ ይኸው ቧንቧ ነበር እዚህ ጋር በቱቦ ያስገባል ይጨምራል። ከዛ በኋላ በቃ ማተኛን አትችልም። እዚህ ሆነን ስምንት ወታደር ነበረን እዚህ አብረን ነበረ። ሌሎቹ ግን ይበልጣል፣ እንዳውም ሌሎቹ ይበልጣል። እዛው 30 ሰው ይከታል። እዛው በሽታ ይፈጥራባል። ሆን ብሎ እባብ እዚህ ውስጥ ወረወረ። ሰው እዚህ ውስጥ ያለው በቃ ማታም አተኛ። በቃ እዛ መሀል ላይ አንድ ሳፍ አለ። ተደግፈን እዛ ማታ ማታ እንተኛ ነበር። ጨለማ ነው በቃ ጨለማ፣ በጣም ጨለማ። እንደዚህ ታስሮ በበርሚል ውሃ በጭንቅላት ያስገባል። ነፍሴ ሳይወጣ ወደ ላይ ያድጋል። አሁን ተናገራለህ? አዎ።
ይሄ ትከሻ ራሱ ሰባራ ነው። ጆሮ ራሱ አንድ በ15 15 ቀን ወር እንትን ይፈሰብኛል ደም።
እዚህ ሁለት ነበረን፣ ሁለት ነብሮ ነበረ። በቃ እነሱም በጣም በእጅ ሰው ወይም ፍየል በእጅ ነው የሚገደለው። በዚህ በኩል ደም በደም ሆኖ ነው ሰውየው የሚያስወጣው። በጥፊ ይላል። በጥፊ እንትን ይወጋል፣ በጥፍሮ ይወጋል፣ ይወጋል፣ ይወጋል። ሰውየው ደግሞ እንደዚህ ነው